ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በጣም ቆንጆ የጾም አማራጭ የድንች ምንቸት ወጥ አብረን እንሰራለን። በጣም ቀላል ነው፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። አመሰግናለሁ። ስራዬንም ጀምረው ያው ድስቴን ጥጄ የምሰራበትን፣ ከዛ ቀይ ሽንኩርት ነው የተጠቀምኩትኝ። ሶስት መካከለኛ ሽንኩርት፣ ሶስት ራስ መካከለኛ ሽንኩርት ነው የተጠቀምኩትኝ። ከዛ ያው ሽንኩርቱን ትንሽ እንደዚህ ካቁላላው በኋላ ያው የሚያስፈልገኝን መጠን ዘይት ጨምርና ሽንኩርቱን አቁላላለሁ። ሽንኩርቱን እያቁላላን እዚህ ጋር ደግሞ ቲማቲማችንን እንቀቅላለን። ያው ቲማቲም በጣም በጣም ነው የሚያጣፍጠውና ቲማቲም ብንጨምርበት ይመረጣል። እና እኔ እዚህ ጋር እንደዚህ አራት ቲማቲም ተጠቅሜያለሁኝ። ያው ልጣጩን በቀላሉ እንዲላጥልኝ እንደዚህ ትንሽ ገንፈል አድርገዋለሁ። ይኸው አሁን ቲማቲሙን እንደዚህ አድርጌ ቀቅያለሁ። ለረጅም ጊዜ አይደለም የቀቀልኩት፣ ለአንድ ለ5 ደቂቃ የሚያክል ነው። ከዛ ያው እንደዚህ በቀላሉ ልጣጩ እንደዚህ ይነሳልናል። ከዛ ያው በቢላችን በደንብ እንደዚህ ቀጥቀጥ እያደረግን እንጨርሳለን። አሁን ያው ሽንኩርቱ በደንብ አድርጎ ነው የበሰለው። ከዛ እዚህ ጋር እኔ የምጨምረው ያዘጋጀሁትን ቲማቲም ይኸው እንደዚህ አድርጌ አዘጋጅቼ ነበረ። ቲማቲሙን እንጨምርና ከዛ ያው ቲማቲሙና ሽንኩርቱን ደግሞ በደንብ አድርገን እናቁላላለን። ቲማቲሙን ጨምረን ብዙም ሳንቆይ እዚህ ጋር አንድ ሾርባ ማንኪያ የሚያክል ድልህ ወይም ደግሞ እንደዚህ ቲማቲም ፒዩሬ እሱን የተጠቀምኩትኝ አንድ ሾርባ ማንኪያ፣ እሱን ከጨመርኩ በኋላ ከቲማቲሙ ጋር በደንብ አድርጌ አቁላለዋለሁ። ቲማቲሙ በጎን ያቁላላን። እዚህ ጋር ደግሞ ያው የድንች ምንቸት ወጥ አይደለም የምንሰራው። እዚህ ጋር ተለቅ ተለቅ ያለ ድንች እጠቀማለሁኝ። እንደዚህ ልጬ ካዘጋጀው በኋላ ከዛ ስለምፈጨው ለመፍጨት እንዲመቸኝ እንደዚህ በትንሹ እንደዚህ ቆረጥ ቆረጥ አድርገዋለሁ። ያው ድንቹን ልጬ አጥቤ እዚህ ጋር አዘጋጅቻለሁኝ። ከዛ ያው ወደ መፍጫዬ ነው የምጨምረው። በጣም በጣም ላም አድርገን አይደለም እዚህ ጋር የምንፈጨው፣ እንደዚህ ሸርከት አድርገን በጣም ቆንጆ size እንዲሆንልን በጣም እናደቀው ማለት ነው። ከዛ እንደዚህ ያው ሸርከት ያለ ነገር ነው የምንፈልገውና እያየን እንደዚህ እያደረግን እንፈጫለን። የመጀመሪያውን ዙር እንደዚህ አድርጌ ቆንጆ አድርጌ ነው የፈጨሁትኝ። እዚህ ጋር ስንፈጨው ያው መጠንቀቅ አለብን። በጣም ድቅቅ አድርገን ወይም ላም አድርገን ነው ከፈጨነው ያው ገንፎ ነው የሚሆንብንና ስንፈጨው ያው ተጠንቅቀን እንደዚህ ሸርከት ያለ ቢሆን ይመረጣል። የተቀረውንም ድንች በተመሳሳይ መንገድ ያው እየፈጨው ጨርሳለሁ።
አሁን ቲማቲሙን በደንብ አድርጌ አቁላልቼ ስለጨረስኩኝ በመቀጠል እዚህ ጋር ያው በርበሬ ነው የምጨምረው። በርበሬ ደግሞ ያው እንደ ፍላጎታችን የሚያስፈልገኝን መጠን እንጨምርና በርበሬያችንን በደንብ አድርገን እናቁላላለን። እስካሁን እንግዲህ ያው ውሃ አልጨመርኩም። በደንብ አድርገን በቁሌቱ ያው እሽት አድርገን በርበሬያችንን በደንብ አድርገን እናቁላላለን። አሁን ያው በደንብ አድርጌ በርበሬውን አቁላልቼ ስለጨረስኩኝ በመቀጠል ያው የፈጨነውን ድንች ነው የምንጨምረው። እዚህ ጋር እኔ ያው ቪዲዮ ውስጥ ስላልገባልኝ ነው ድንቹን ከፈጨሁት በኋላ በደንብ አድርጌ አጥበዋለሁኝ። ከዛ ካጠብኩት በኋላ እንደዚህ እንደ መጭመቅ ነው የማደርገው፣ ውስጡ ያለውን ውሃ እንዲገባ ስለማልፈልግ ያው በደንብ አድርገን እንደዚህ በወንፊት አጥበን በወንፊት እናጠለዋለን። ስንፈጨው ምናልባት በጣም ላም ያለ ከሆነ ስናጥበው ውልቅ ብሎ ስለሚወጣ የደቀቀው ወይም የፈጨነው ላም ያለው ይወጣልናል። ከዛ ያው እኛ በጣም ላም ያለውን ስለማያስፈልገን ይሄ ተለቅ ተለቅ ያለውን ሸርከት ያለውን ድንች ነው እዚህ ጋር ማስገባት ያለብንና ከዛ እንደዛ አድርጌ ነው እኔ እዚህ ጋር የጨመርኩትኝ። ከዛ ያው እንዳያችሁት ውሃ ደግሞ አሁን ለመጀመሪያ ጊዜ ነው የጨመርኩትኝ፣ ዝም ብዬ እያቁላላሁ ነበረ። ከዛ ውሃችንን ጠብ ጠብ እያደረግን ድንቻችንን በደንብ አድርገን እናቁላላለን። ከዛ እዚህ ጋር ደግሞ ያው ፈጭቼ አዘጋጅቼ በረዶ ቤት ውስጥ የነበረኝ ነጭ ሽንኩርት ነበረ። ነጭ ሽንኩርት ጨምራለሁ። ያው እናንተ እንደ ፍላጎታችሁ ነጭ ሽንኩርት ጨምሩ ወይ ስታቁላሉ መጨመር ትችላላችሁ። ያው እኔ እዚህ ጋር ነጭ ሽንኩርት ጨምራለሁ። ከዛ በደንብ አድርጌ ያው አበስለዋለሁ ድንቹን። እያቁላላን ያው ውሃችንን ጠብ ጠብ እያደረግን እሳታችንን ደግሞ ያው መካከለኛ ሚዲየም ላይ አድርገን እናበስላለን። በመሃል ያው ውሃ ጠብ ጠብ እያደረግን ድንቻችንን በደንብ አድርገን እናበስላለን። እዚህ ጋር ትንሽ ጨው ያው የሚያስፈልገኝን መጠን ጨው ጨምራለሁኝ። ያው ድንቹም እየበሰለ ነው፣ ወደ መብሰል ደረጃ ስለደረሰ ጨዋችንን ጨምረን ከዛ ያው ትንሽ ደቂቃ ደግሞ እናበስለዋለን። አሁን ያው ድንቹም ትንሽ በሰል ብሏል። በጣም በጣም እስከሚበስል አንጠብቀውም። እዚህ ጋር ያው አሁን እዚህ ጋር ውሃ ከልሳለሁ የሚያስፈልገኝን መጠን። እኔ በጣም ያው ውፍር ሲል ነው የፈለግኩትና ያው በጣም ውሃ ብዙ አልጨምርም። ከዛ ያው ከልሰን ደግሞ ለትንሽ ደቂቃ ስለምናበስለው ያው ከከለስን በኋላ እንደዚህ የሚያስፈልገንን ትንሽ ወፈር ቢል በጣም ነው ቆንጆ የሚሆነው። ከዛ ውሃችንን ከልሰን ደግሞ ትንሽ ደቂቃ እናበስለዋለን። አሁን በደንብ ሆኖ እየበሰለ ስለሆነ እዚህ ጋር ያው ቁንዶ በርበሬ፣ መከለሻ፣ ነጭ ቅመም የሚያስፈልገንን ያለንን ቅመማ ቅመሞች እንጨምራለን። ከዛ ያው ለትንሽ ደቂቃ ደግሞ እናበስለዋለን።
አሁን በደንብ አድርጎ ቆንጆ ሆኖ ነው የበሰለው። ሲደርስ ራሱ ያስታውቃል። እንደዚህ ቡክት አላለም። የእውነት በጣም ቆንጆ ሆኖ ነው የበሰለው። እዚህ ጋር ደግሞ ያው ዘይቱም የጨመርኩት ዘይት ራሱ ወደ ላይ ሆኖ ይወጣል ማለት ነው። ከዛ አሁን ያው እሳቴን በጣም ቅንስ አድርግና ያው አቅርቤው ደግሞ እንገናኛለን። እኔ ድንች ወጥ በጣም እወዳለሁ፣ ግን ድንች ወጥ ስሰራ ብዙ ጊዜ መረቁን ውሃ ውሃውን ነበር በጣም የምወደው። ግን እንደዚህ መስራት ከጀመርኩ በኋላ የእውነት በጣም በቃ ይሄን ነው እንደዚህ ነው ሁልጊዜ የምሰራውና ሞክሩት። የእውነት በጣም ነው የምትወዱት። የሰራሁት ምንቸት ወጥ ይሄን ይመስላል። የእውነት በጣም በጣም ቆንጆ ነው። በተለይ ደግሞ እኔ ድንች ወጥ ብዙ ጊዜ ሲሰራ እንደዚህ ውሃ ውሃውን ነው በጣም የምወደው የነበረውና እንደዚህ ግን ሰርተነው ስንበላ የእውነት በጣም ነው የምትወዱት። በጣም። እና እንዲህ ከሰራችሁት ሁሌም ነው የምትሰሩት። የእውነት ሞክሩት፣ በጣም ነው የምትወዱት። እንደዚህ ተለቅ ያለ ድንች የማትወዱ ካላችሁ እንደዚህ ድቅቅ አድርገን ስንሰራው የእውነት በጣም ቆንጆ ነው። እኛ በጣም በጣም ወደነው ነው የተመገብነው። እስካሁን ድረስ አብራችሁኝ ስለነበራችሁ በጣም በጣም አመሰግናለሁ። ሰርታችሁ ሞክሩት፣ ትወዱታላችሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ደህና ሁኑ። Bye።